ነሽ በእውነት፣ አማላጄ ነሽ በእውነት፣ ተስፋዬ ኪዳነ ምሕረት።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የተዋሕዶ ልጆች በውጭም በውስጥም ያላችሁ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? በጌታ በኢየሱስ ክርስቶስ ለሁላችሁ ሰላም፣ ፍቅር ለእናንተ ይሁን። የተዋሕዶ ልጆች ዛሬ እግዚአብሔር በፈቀደን እግዚአብሔር እንደ ኃጢአታችን እንደ ጥፋታችን ሳይሆን በምሕረቱ በቸርነቱ ጠብቆ እዚህ ሰዓት ስላደረሰን ስለ እመብዙኃን ስለ ወላዲተ አምላክ ስለ ቅድስት ድንግል ማርያም እናወራለን። እኛ በእውቀታችን አፍልቀን ሳይሆን እግዚአብሔር ያለውን እናወራለን ማለት ነው። ስለዚህ አንድ መዝሙር አንዴ።
እመቤቴ ነሽ በእውነት፣ አማላጄ ነሽ በእውነት፣ ተስፋዬ ኪዳነ ምሕረት። ለጾምና ጸሎት ቆሞ በእንባ በሱባኤ ደክሞ እጅግ
በጌታ ስም subscribe፣ like፣ comment፣ share አድርጉ። ይሄ ገርብቻ ዋቀዮ ማለት እግዚአብሔር ባሪያ ማለት ነው።
መሶብ ኪዳነ ምሕረት እጾብ።
Comment ማድረግ ትችላላችሁ። የፈለጋችሁን ጥያቄ መጠየቅ መብት አላችሁ።
አላፊውን ደስታ ሽቼ ስባዝን ባለም ጠፍቼ በእናትነት ፍቅር ደግፈሽ ስምሽን እንድጠራ ፈቀድሽ። ዛሬም ምርኩዜ ነሽ ለሕይወቴ ኪዳነ ምሕረት እናቴ።
በእውነት እመቤታችን ቅድስት ድንግል ማርያም እመቤታችን ናት።
በጥርኝ ጠብታ
እንመሰክራለን። ሐዋርያት ያየውንን የሰማንን እንመሰክራለን ስላሉ
ስምዖን በስምሽ እንደዳነ በጥላሽ
አትፍሩ የተዋሕዶ ልጆች።
ተስፋ ሁኚላት ለነፍሴ ኪዳነ ምሕረት ሞገሴ። ሰማይና ምድር ሲያልፉ አብርት ቀላያት ሲነጥፉ በልጅሽ የፍርድ እሳት ከፊቱ ሲነድ እሳት እንዳያገኘኝ መከራ ኪዳነ ምሕረት አደራ።
አሜን። እግዚአብሔር አምላካችን ኢየሱስ ክርስቶስ እንደኛ ኃጢአት እንደኛ በደል ሳይሆን በምሕረቱ ጠብቆን እዚህ ሰዓት ስላደረሰን በድጋሜ ክብርና ምስጋና ለሱ ይሁን። የተዋሕዶ ልጆች ዛሬ የምናወራ ስለ እናታችን ስለ እመብዙኃን ወላዲተ አምላክ ቅድስት ድንግል ማርያም። እኛ እመቤታችንን ለምንድን ነው የምናከብረው? ምክንያቱም ምንድን ነው?
ክርስቲያኖች እመቤታችንን የሚያከብሩበት ምክንያት ምንድን ነው? እናያለን። ዝም ብለን በራሳችን አፈልቀን ሳይሆን መጽሐፍ ቅዱስ ያለውን፣ እግዚአብሔር ያለውን፣ እግዚአብሔር መልአክ ያለውን እናወራለን ማለት ነው። የሰፈር ወሬ አይደለም። የሰፈር ወሬ የሚያወሩትን እኛ አንሰማቸውም። እሺ፣ ሌላ ሌላ ብዙ ብዙ የሚያወሩ አሉ። እኛ እመቤታችንን ብናከብረው ለእመቤታችን የምንጨምረው ነገር የለም። ባናከብርም ከእመቤታችን ቅንጣት ቅንጣት ከእመቤታችን የምንቀንሰው ነገር የለም። እውነቱን ብቻ እንነጋገራለን። ለእመቤታችን ብዙ ምዕራፎች ስለደረደርን አይደለም። የእግዚአብሔር ቃል አንድ ብቻ በቂ ናት። ለጥበብ ሰው አንድ ብቻ በቂ ናት። ስለዚህ ስለ እመቤታችንን እናወራለን። ምክንያቱም ነገ ኪዳነ ምሕረት ወይም ማርያም 21 ስለሆነ ማለት ነው። እንዲህ ይላል መዋዕለ መዋዕል ዘሰለሞን ምዕራፍ 4 ቁጥር 7 ላይ እንዲህ ይላል፣ ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም ይላል። እግዚአብሔር ቅዱስ አምላክ ማደሪያውም ሁሉ ቅዱስ ነው። እግዚአብሔር በበረከትና በረድኤት ያደረባቸው ሰዎች ቦታዎችና ንዋያት ሁሉ ቅዱስ የሚል ቅጽል ይሰጣቸዋል። እመቤታችን ድንግል ማርያም ደግሞ እግዚአብሔር በበረከትና በረድኤት ብቻ ሳይሆን በስጋ ያደረበት ናትና ቅድስት ቅድስተ ቅዱሳን ቅድስተ ቅዱሳን ትባላለች። ቅድስናዋም በስጋ በነፍስና በሕሊናዋ ጭምር ነው። ነቢዩን ዳዊትም እንዲህ ይላል፣ ማደሪያውን ቀደሰ ይላል። ልዑል ማንን ቀደሰ? ማደሪያውን ቀደሰ ይላል መዝሙር ዳዊት ላይ በማለት አስቀድሞ በፈጣሪ ዘንድ የተቀደሰች መሆኗን ይናገራል። መልአኩ ቅዱስ ገብርኤል ከሰማይ ሰማያት ወርዶ እንዲህ አለ፣ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው ይላል። ሉቃስ 1:28 ላይ ማለት ነው። ቅዱስ ገብርኤል ነው እንዲህ አለ። ስማ ወዳጄ፣ እኔ አይደለም ያልኩት፣ ጳጳስ አይደለም ያለው፣ ቅዱስ መልአክ ገብርኤል ነው ያለው። ገብርኤል ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው አለ በማለት ቅድስናው መስክሯል ቅዱስ ገብርኤል። እግዚአብሔር ዓለምን ሁሉ ላዳነበት ጥበቡ ምስጢር መፈጸሚያ መቅደስ የመለኮት ማደሪያ ለመሆን የበቃች ንጽሕት ቅድስት ናት። ክርስቶስ ከቅድስት ድንግል ማርያም ከስጋ ስጋ ከነፍስ ነፍስ ነስቶ ተወልዶ ዓለምን ከጥፋት እንደሚድን እግዚአብሔር እንዲህ ብሏል። እግዚአብሔር ዘርን ባስቀርልን ኑሮ እንደ ሳዶም በሆነን እንደ ገሞራ ቢመስለን ነበር ይላል ኢሳይያስ 1:14 ብሎ ተናግሮ ነበር። ዘርን የሚለው ቃል ለጊዜው በእግዚአብሔር ራእይ ጨርሶ ከመጥፋት ያዳኑት ትሩፋንያን ቢሆኑ እነዚያ ከጥፋት ያዳኑ ደጋግ የእስራኤል ሕዝቦች ናቸው። ፍጻሜ ግን ለቅድስት ድንግል ማርያምና ለክርስቶስ የተነገረ ነው። ቅድስት ድንግል ማርያም ራሳ በንጽህናና በቅድስና በመኖር የመንፈስ ቅዱስ ማደሪያ በመሆኑም ምክንያት ከራሷ ቅድስት ጋር ታክላ መንፈስ ቅዱስ ፍጽምነትን ቅድስና እንደሆነ አድርጎታል። እግዚአብሔር ባወቀ ብዙ ብዙ ምክንያት ነው እርሷን ለተዋሕዶ የመረጣት። እኛ አናቅም፣ እግዚአብሔር ነው የመረጠው፣ እግዚአብሔር ነው የቀደሰው። እግዚአብሔር የመረጠውን የቀደሰውን እኛ መክበር ግዴታ አለብን፣ መብት አይደለም ግዴታ። ለዛ ነው እመብዙኃን ወላዲተ አምላክ ብለን የምንጠራው ማለት ነው። መጽሐፍ ቅዱስን አስተውለን ብንመለከት የእግዚአብሔር ማደሪያ ወይም እግዚአብሔር የመረጣቸው ወይም የእግዚአብሔር ክብር የገለጠባቸው ቅዱሳን እንጂ በከንቱ ቅዱስ የተባለ እንዳልሆኑ እንረዳለን። በራሳቸው ጥረት ነው። ጥረት ያስፈልጋል። ትክክል ነው። እግዚአብሔር መርጦታል። ግን የራሳችንን ቅድስና ያስፈልገናል። ስለዚህ እመቤታችን የራሷ የሆነ ቅድስና አላት ማለት ነው። ነገር ግን እግዚአብሔር በመወደድ እርሱ ደስ የሚያሰኘውን ስራ በመስራት ራሳቸውን ከዓለም ጉዱፍ በመጠበቅ በትልቅ ተጋድሎ እንደሆነ የታወቀ ነው። ከዚሁ በኋላ በእነርሱ እግዚአብሔር ስራውን ለማስራት አያፍርም። ስለዚያም ቀደሰ ዳዊትን ይላል። እግዚአብሔር በጻድቁ እንደተገለጸ እወቁ ይላል። እግዚአብሔር በምን በጻድቁ እንደተገለጸ እወቁ መዝሙር 4:3 ላይ ብሎ በመንፈስ ተሞልቶ መሰከረ። ጌታችን መድኃኒታችን ኢየሱስ ክርስቶስም የሚወደኝ ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል ዮሐንስ ወንጌል ዮሐንስ 14:24 ላይ ብሎ አስተማረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለሱ ይሁንና አስተምሮናል። ቅድስት እናታችንንም እግዚአብሔር ለተዋሕዶ ሲመርጣት የንጽህና የቅድስና ሕይወቷን ተመልክቶ ነው። ቅድስናውም ከቅዱሳን ሁሉ ስለሚበልጥ እግዚአብሔር ለአንድ የሚያደርገውን ወደፊትም ለሌሎች የማያደርገውን ስራ በራሷ ለመሰረት የፈቀደው ከፈጣሪ በታች ከፍጡራንም በላይ እመብዙኃን ወላዲት አምላክ እንላለን። እመብዙኃን ወላዲት አምላክ። እኛም ኦርቶዶክሳውያን የተዋሕዶ ልጆች የመጽሐፍ ቅዱስን የተረዱ ዝም ብሎ ኦርቶዶክስ ነኝ ባዮች ሳይሆን ስለ ክርስቶስ ፍቅር የተረዱ። አንድ ነገር ልበላችሁ፣ ስለ እመቤታችን ቅድስት ድንግል ማርያም ከማውራታችን በፊት ስለ ክርስቶስ ፍቅር ልባችን ውስጥ ይግባ። መጀመሪያ የክርስቶስን ፍቅር ካወቀን የእመቤታችንን ቅድስት ድንግል ማርያም ቅድስናውን ምልጃውን ለመቀበል ቀላል ነገር ነው። መጀመሪያ የክርስቶስን ፍቅር በልባችን ውስጥ እንይዝ ወዳጄ። አሁን እኮ ብዙዎቹ ከሃይማኖት እየወጡ ያሉ እነሱ የሰሙት ማርያምን ነው፣ ክርስቶስን አያውቁም። አንድ መናፍቃን መጥቶ ሁለት ምዕራፍ ካለ በኢየሱስ ይላል ይወጣል። እንደዛ አይደለም። መጀመሪያ ስለ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ። ሥላሴ አንድም ሶስትም ነው። ከሶስቱ አካላት አንዱ አካል ወልድ ኢየሱስ ክርስቶስ የሰውን ልጅ ለማዳን ወደ ምድር መጣ፣ ከቅድስት ድንግል ማርያም ተወለደ። ስለኛ ብሎ 33 ከ3 ወር እዚህ ምድር ላይ ተመላለሰ። በቀራንዮ ተሰቀለ፣ ሞተ፣ ሞትን ድል አድርጎ ተነሳ። ክብርና ምስጋና ለሱ ይሁን። ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው፣ ንጉሥ ነው ብሎ የሚናገር ሰው ስለ እመቤታችንን ስለ ቅድስት ድንግል ማርያም ማውራት ቀላል ነው ለሱ፣ የክርስቶስ ልብ ውስጥ ካለ ማለት ነው። መጀመሪያ ሁሉም ነገር ያለ ክርስቶስ ባዶ ነው። ይሄንን እወቁ። አሁንም እላለሁ ያለ ክርስቶስ ሁሉም ነገር ባዶ ነው። ቤተ ክርስቲያንም ያለ ክርስቶስ ባዶ ናት። መስቀልም እንደዛ። ሁሉም የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው ወዳጄ። መጀመሪያ ክርስቶስን እወቅ፣ ከዛም በኋላ እመቤታችንን ታውቀዋለህ። የጌታ እናት ስለሆነች ማለት ነው። ታከብራለህ። ከዛም በኋላ ቅድስት ድንግል ማርያም በኢሎ በንባብ በግብር ከሚሰራ ኃጢአት ሁሉ ንጽሕት ናት። መጽሐፍ ቅዱስም እንደሚያስረዳን እንዲህ ይላል፣ ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም ይላል ጠቢቡ ሰለሞን ምዕራፍ 4:7 ላይ መዋዕለ መዋዕል። ይህንን ስንል ኃይል አረማዊት ናት ወይም ከሰው ወገን አይደለችም ማለታችን ሳይሆን በአዳምና በሔዋን በኃጢአት መተላለፍ በሰው ሁሉ ላይ ያለው የውድቅ ባህሪ ወይም fallen nature እነርሱም መራብ፣ መጠማት፣ መድከም፣ መሞት እንደ ማንኛውም ሰው የሚሰማትን ሲሆን ነገር ግን ከኃጢአት ሁሉ ራሱን ጠብቃ የተገኘች ንጽሕት ናት ማለታችን ነው። በዚሁ ምክንያት ነው ቅዱሳን አባቶች ከኃጢአት በቀር ክርስቶስ የሰውን ባህሪ ባህሪው አደረገ ብሎ ማስተማራቸው። ራሱን ጌታችን ከቅድስት ድንግል ማርያም በነሳው ሥጋና ነፍስ ተርቧል፣ ደክሟል፣ መከራ ተቀብሏል፣ ሞቷል። ራሱንም የሰው ልጅ ብሎ መጠራቱ የሰው ባህሪን ገንዘብ አደረገ ማድረጉን ለመጠየቅ ነው። ዮሐንስ ወንጌል 3:14-15።
እኛ እመቤታችን ከሰማይ ወረደች አላልንም። ተዋሕዶ ትምህርትም አይደለም። እመቤታችን የሰው ልጅ ናት። ግን የአዳም የውርስ የሚባለው የጥንት አብሶ ወይም ኃጢአት እመቤታችን ጋር አልደረሰም። አለቀ። ይሄ አራት ነጥብ ያዙ። በዛ እግዚአብሔር አምላክ ሰው ሆኖ ሰውን ሉብዬ በፈለገ ጊዜ በቅድስና በንጽህና በታማኝነት በትህትና እግዚአብሔር ተስፋ በማድረግና በፍቅር በመመላለስ የመልካም ነገር ሁሉ ግምጃ ቤት በመሆን እንደ ቅድስት ድንግል ማርያም ላለ ሴት አላገኘም ነበር። እንዲሁም ስለሆነ አንቺ ከሴቶች መካከል የተባረክሽ ነሽ ሉቃስ 1:28 ብሎ ቅዱስ መልአክ መሰከረለት። ሲራክም እንዲህ አለ፣ ብቻዬን በአድማስ ዘርኩ፣ በውቅያኖስም ዘርኩ፣ በባሕርም ማዕበል መካከል ተመላለስኩ። ከዚያም በኋላ እረፍት ፈለግኩ። እንግዲውስ የማንን ሥጋ እዋህዳለሁ? በእርሱ ፍቃድ በከበረ በማርያም ማኅፀን ሥጋን ተዋህድኩ፣ በምዕራብም አስተማርኩ፣ በምኩራብም አስተማርኩ ይላል ሲራክ 24:1-10 ላይ ብለዋል። አባ ሕርያቆስ አባታችንም በቅዳሴ እንዲህ ይላል፣ እግዚአብሔር አብ ከሰማይ ሆኖ ምስራቅን፣ ምዕራብን፣ ሰሜንን፣ ደቡብን ዳርቻውን ሁሉ በእውነት ተመለከተ፣ ተነፈሰ፣ አሸተተም። እንደ አንቺ ያለ አላገኘውም። የአንቺ መዓዛ ወደደ፣ ደም ግባትሽን ወደደ፣ የሚወደውን ልጁንም ወደ አንቺ ሰደደ ይላል ብሎ ከፍጥረታት ሁሉ በቅድስና የሚስተካከላት እንደሌለ መስክሯል። ስለዚያም እኛም ቅድስት ድንግል ማርያም በእውነት ንጽሕት ፍጽምት ክብርት ናት ብለን እንመሰክራለን። እመቤታችን ንጽሕት ንጹሐን ቅድስት ቅዱሳን ከተለዩ የተለየች ከተመረጡ የተመረጠች ምትሐተ ፈጣሪ መልአተ ፍጡራን ከፈጣሪ በታች ከፍጡራን በላይ እየተባለች የምትመሰገን ድንቅ ንጽሕና እና ቅድስና አላት። የወላዲተ አምላክ ንጽሕና ቅድስና ልዩ ነው። ከቅዱሳን ክብር የማርያም ክብር ይበልጣል። የአብን ቃል ለመቀበል በተገባ ተገኝታለችና መላእክት የሚፈሩት ትጉሃን በሰማያት የሚያመሰግኑት ድንግል ማርያም በማኅፀኗ ተሸከመችው። እቺ ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች፣ ከሦስቱ አካል ለአንዱ ማደሪያ ሆናለችና ይላሉ አባቶች እያሉ ሊቃውንት ያመሰግኗታል። ድንቅ ከሆነ ቅድስና ዋና ንጽሕና የት የተነሳ ነው። ውዳሴ ማርያም በረቡዕ ላይ ማለት ነው። ኢትዮጵያዊ ሊቅ ቅዱስ ያሬድን በምስጋናው እንዲህ አለ። ጸጋን የተሞላሽና የደስታ መገኛ ሆይ ዓይኖቻችሁ ስድስት የሆኑ ከሱራፌል ግርማ የሚበልጥ የሚወደድ ግርማ አለሽ። እነዚያ ፊታቸውን ይሸፍናሉ ከልጅሽ መለኮት ከሚያወጣ እሳት ይድኑ ዘንድ፣ አንቺ ግን ለመለኮት ማደሪያ የሆንሽ የመለኮት ማደሪያ አላቃጠለሽም፣ የእሳት ነበልባልን ተሸከምሽ በማለት ንጽሕናውን ከመላእክት ንጽር ጋር አነጻጽሮ እጹብ ድንቅ እያለ ያመሰግኗታል። እመቤታችንን አጀነሽ በእውነት። የተዋሕዶ ልጆች ልብ በሉ። ስለ እመቤታችን ቅድስት ድንግል ማርያም ስናወራ እኮ በረከት እናገኛለን። ለእኛ ነው ጥቅሙ፣ ለሌላ አይደለም። እሺ ወዳጆቼ ጥያቄ ካላችሁ ጠይቁ። ሌሎች እምነት ድርጅት ውስጥም ያላችሁ እባካችሁ ጠይቁ፣ በፍቅር ማለት ነው። እናወራለን በፍቅር። የእመቤታችን ቅድስናና ንጽሕና ከቅዱሳን አንደበት ሲመሰገን ድንቅ ነው። መልአኩ ቅዱስ ገብርኤል ምልአተ ጸጋ ቅድስት ኤልሳቤጥ የጌታዬ እናት እያሉ ያመሰግኗት ምስጋና ድንቅ ነው። ከሰው ወገን እንዲህ ያለውን ምስጋና የተቀበለ የለምና የእግዚአብሔር እናቱ የቅድስት ድንግል ማርያም የንጽሕናዋና የቅድስናውን ድንቅነት ሊቁ ቅዱስ ኤፍሬም ሶርያዊ እንዲህ አለ፣ ከቅዱሳን ሁሉ ክብር ይልቅ የማርያም ክብር ይበልጣል አለ። በአጭሩ በሁለት በአንድ መስፈር ጨረሳ። የቅዱሳን ሁሉ ክብር ይልቅ የማርያም ክብር ይበልጣል አለ። ጌታውን ስለተሸከመች፣ ጌታ እሳት የሆነ መለኮትን የተሸከመች፣ ለዛ ነው ወላዲተ አምላክ የምንለው። ወላዲተ አምላክ በኦሮምኛ በኋላ እናወራለን መጨረሻ ላይ ማለት ነው። አሁን በአማርኛ እናወራና ስለ ብዙ ምሳሌ የመሰገናት ሊቁ አባ ሕርያቆስ በቅዳሴ በምን በምን ልመስልሽ በማለት ምሳሌ ያጣላት ድንቅ ንጽሕና ቅድስና ያላት መሆኗ መስክሯል። የንጽሕና ቅድስና ምስክር ስሟ ድንቅ ነው። ማርያም ማለት በዕብራይስጥ ቋንቋ ፍጽምት ማለት ነውና ለጊዜ መልአክ ከሚገባት ላላት ስለሆነ ውበቷ ድንቅ ነው። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም እንዳለው ማለት ነው። ሔዋን ንጽሕ ጠባይ ሳይድፍበት እንደነበረችው በእግዚአብሔር መንፈስ ቅዱስ ጠብቃ ከጥንት ጀምሮ በጥንት ተፈጥሮ ንጽሕ ጠባይ ሳይደፍበት ጥንተ አብሶ ሳይደርስበት ጠብቃ የኖረች ድንቅ ናት። ነቢዩ ንጉሥ ውበትሽን ወደደ ያለበት ምክንያት ከዚህ ድንቅ ንጽሕና የተነሳ አይደለምን? ወዳጄ ከአካላዊ ውበቷ ይልቅ ውስጣዊ ንጽሕና ቅድስና ምን ደንቅ! እመቤታችን ቅድስና ንጽሕና አፋዊ ብቻ አይደለም። ንጉሱ እግዚአብሔር የወደደ ውበት እመቤታችን ድንቅ የሚያሰኛት ሌላም አለ። ንጹሕ ስጋ፣ ንጹሕ ልቦና፣ ንጹሕ ነፍስ አስተባብራ የያዘች ፍጽምት መሆኗ። ስለዚህ ከቅዱስ ዳዊት ጋር ሆናን በማመን ነክረን በእውነት ባንቺ የተደረገው ነገር ድንቅ ነው ልንላት ይገባል። የተዋሕዶ ልጆች፣ ስለ እመቤታችን ስለ ድንግል ማርያም እኛ ስናወራ ለእመቤታችን የሆነ ነገር እንጨምራለን፣ ለእመቤታችን እንዲህ እናደርጋለን ማለታችን አይደለም። ወንድሞቼ፣ እህቶቼ፣ ለእመቤታችን እኛ የምንጨምርለት ነገር የለም። መልአኩ ቅዱስ ገብርኤል እንደተናገረው፣ ቅድስት ኤልሳቤጥ እንደተናገረች፣ ምን ሆናችሁ? የጌታ እናት ናት እኮ። ክርስቶስን የተቀበለ ልብ እንዴት እመቤታችንን ይንቃል? እንዴት እመቤታችንን ይሰድባል? መሆን የለበትም። በእውነት ቀራንዮ ላይ የተሰቀለውን ክርስቶስ የተቀበለ ሰው የኢየሱስ ክርስቶስ የሆነውን ሁሉ እንቀበላለን። ለዛ ነው ቅዱስ መስቀል የምንለው። ለዛ ነው ቅዱሳን መላእክትን የምናከብረው እኮ። ሳጥናኤል እኮ እግዚአብሔርን የካደ መልአክ ነው። አሁን ሳጥናኤል ለእኛ ጠላት ነው። ክርስቶስን ስለካደ፣ እግዚአብሔርን ስለካደ፣ እግዚአብሔርን የካዱ ሁሉ ለእኛ ጠላቶች ናቸው። እኛ የክርስቶስ የተዋሕዶ ልጆች ነንና። Maatii Waaqayyoo biyya alaas biyya keessas kan jirtan, nageenyi Waaqayyoo bakka jirtanitti isiniif haa baay'atu. Har'aa waa'ee haadha keenyaa, waa'ee Dubroo Maariyaam wajjin haasa'u. Haati keenya Dubroo Maariyaam kabajaan ishee Waaqayyoo biratti qabdu, qulqulleettiin durbeen Maariyaam deessuu Waaqayyoo waan taateef durbummaa ishee hanga bara baraatti kan eegamedha. Isheen yaada fi foon isheetiin durbaadha. Osoo hin deeyin duras, erga deessee boodas bara baraan durbeedha. Dhimmi kun haala uumamaatiin ala. Akkuma isheen Waaqayyoo inni danda'aadha. Waan guddaa naaf godhe, maqaan isaa qulqulluudha jette. Luqaasii boqonnaa 1 lakkoofsa 49 irratti jechuudhaan ibsite. Hojii waaqummaa ishee irratti raawwate argisiisaa jechuudha. Obboleewwan koo, waan tokko naaf hubadhaa. Yeroo waa'ee Maariyaam, yeroo waa'ee haadha keenya dubree Maariyaam haasofnu, dursa waa'ee Kiristoos beekuu qabna. Jaalalli Kiristoos dhuguma laphee keenya keessa yoo jiraate dubree Maariyaam fudhachuudhaaf hin rakkannu. Dubroo Maariyaam fudhachuudhaaf hin rakkannu. Dubroon Maariyaam haadha Waaqayyooti. Haadha gooftaati. Waaqayyootu filate. Nu'u miti kan filate. Ergamaa Waaqayyoo Gabri'eel waa'ee ishee kan ragaa ba'e. Dursa garuu waa'ee Kiristoos beekuun. Kiristoosiin ala wanti hundiyyuu duwwaadha. Waa'ee dubree Maariyaamis kan haasuu dandeenyu Kiristoos yoo beekne. Waa'ee fannoo gooftaa haasa'uu kan dandeenyu Kiristoos yoo beekne. Waa'ee ergamoota Waaqayyoo kan haasuu dandeenyu Maal yoo beeknedha? Waa'ee Kiristoos yoo beeknedha. Yeroo baay'ee namoonni baay'een amantaa Ortodoksii keessa wanti ba'aniif kana. Nu biras rakkootu jira. Barsiisota wangeelaa biras rakkootu jira. Rakkoo guddaatu jira. Osoo waa'ee Kiristoos hin barsiisin waa'ee Maariyaamii, waa'ee ergamootaa barsiifna. Tanaan booda namni sun waa'ee Kiristoos hin beeku. Dhaqeetoo amantii biraa keessaa namni dhufe gaafa tokko yoo miraafii lama itti kenne amantaa gad lakkisee ba'a. Kana rakkoon keenya dursa waa'ee Kiristoos beekaa. Mataan mana amantaa Kiristoosidha. Kiristoosin ala wanti hunduyyuu duwwaadha isiniin jedhee jira. Obboleewwan koo na dhageessu miti, Waaqayyoon bakka jirtanitti isiniif haa ta'u. Kana Waaqayyoon akka bakka boqonnaa fi teessoo ta'e hunduu tajaajila Waaqayyootiin kan fo'amee fi kan qulqullaa'e ta'ee kabajaa guddaadhaan eegama. Kakuu duraa keessatti taabonni Tsiyoon bakka bultii Waaqa Israa'el waan taateef eenyumtuu osoo ishii hin tuqin kabajaan Qiddista Quddusaanii keessa teessii turte. Waggaatti al tokko qofa hangafni lubootaa kutaa sana keessa akka seenu barreeffamee jira Ibroota boqonnaa 9 lakkoofsa 7 irratti. Egaa inni kakuu duraa hanga kana erga kabajame, inni kakuu haaraa hangam caalaa caalaa haa kabajamu ree obboleewwan koo? Laala. Malakootiin Waaqayyoon ibiddi sun, Waaqayyoon nama gubu sun, Waaqayyoon hin mul'anne sun gadaamessa ishee keessa buleme akkamitti dubree Maariyaam hin kabajne obboleewwan koo? Dubree Maariyaam maal haa goonuuf mee? Nuu miti kan kabaje dubree Maariyaam, Waaqayyootu kabaje. Kanaafuu taabota dhugaa bakka bultii Waaqayyoo taate eenyutu jabaatee itti dhiyaachuu danda'a? Kana Waaqayyoodhaaf qophaa'e Waaqayyoof qofa malee namaaf hin ta'uu hin danda'u. Giiftiin keenya haadhummaa Waaqayyootiif durbee addaati qulqullummaadhaan uumamteedha. Waaqayyo isa nama ta'e deesseet malee mucaa biraa fooniin deessee gonkumaa hin qabdu haati keenya. Warroonni kana jettan Waaqayyoon siif haa dhiisu. Hinde malakootiin gadaamessa ishee keessa ji'a 9 guyyaa 5 taa'ee akkamitti wanti biraa ta'a? Ani hin dubbadhu waan sana obboleewwan koo hin dhaga'inaayyuu gurrumattuuyyuu. Hinde haadha Waaqaa tokkicha, haadha Iyyasuus Kiristoos, haati Iyyasuus Kiristoos, haadha Iyyasuus Kiristoos. Kanaaf deessuu Waaqaa jennaani, haadha ifaa jennaani, ifti eenyu? Kiristoos. Deessuu Waaqaa yoo jennu Waaqni eenyudha? Gooftaa keenya Iyyasuus Kiristoosidha. Nuti hoo akkuma wangeela irratti barreeffame Kiristoos tokko qofaa akka deesse ni amanna. Mucaa biraas de'uu hin dandeessu, sababni isaa dubrummaa ishee hanga bara baraatti waan ta'eef. Isheenoo balbala beeta maqdasii Waaqayyo Israa'el itti deddeebi'uudhaan fakkeeffamti. Raajichi Hisqeelis akkana jedhe: karaa balbala kanaa eenyumtuun seenu bara baraan cufamee ni jiraataa jedhe. Jechuudhaan Hisqeel boqonnaa 44 lakkoofsa 1 hanga 2tti waa'ee haadha keenyaa Dubroo Maariyaam dubbatee jira. Haati keenya Dubroo Maariyaam kan filate nu'uu miti obboleewwan koo, Waaqayyootu filate. Waaqayyoon kan filate immoo nuti waan tokko gochuu hin dandeenyu. Waaqayyoon kan jaalate, Waaqayyoon kan filate nuti kabajuu bichaadha jechuudha. Haati keenya Dubree Maariyaam Macaafa Qulqulluu irratti bakka hundatti waa'een haadha keenya Maariyaamii dubbatamee jira. Ragaan ba'ameefii jira. Ergamaan Gabri'eel Waaqa biraa ergamee ati dubartoota keessaa kan filatamteedha jedha. Luqaasii boqonnaa 1 lakkoofsa 26 irraa kaaftanii yoo dubbiftan waa'ee kanaatu argatu. Elsaabeex immoo haadha Waaqa kootii, haadha gooftaa kootii jettee ragaa baate. Yohaannis Wangeelaawwiin immoo ilaa haadha kee jedhamee nu kenname. Silaasii haadha keenya Maariyaam akkamittiin kabajne? Haadha keenya Dubroo Maariyaam akkamittiin kabajne? Kabajaa guddaa qabnaa fi ni jaalannaa haadha keenya Maariyaamii. Garuu kiristaanonni wanti beekuu qabnu Kiristoos gooftaan keenya Yesuus Kiristoos uumama kamiiniyyuu waan kamiiniyyuu isa madaalu. Haadha isaatiin illee isa madaalu. Haati isaa uumamtuudha. Isatu filate. Kiristoos kan filate immoo hin kabajnaa, hin jaalannaa, sirritti kabajnaa, sirritti kabajnaa jechuudha. Kabajaa guddaa qabnaaf. Kan Waaqayyoon filate eenyullee eenyullee aangoo irraa fudhachuu yookiin hir'isuu hin danda'u waan ta'eef jechuudha.
Kanaaf obboleewwan koo, haadha keenya Maariyaamiin kadhannee araarsummaa isheetiin Waaqayyo gooftaa keenya Iyyasuus Kiristoos wajjin akka jiraannu gooftaan keenya nu haa taasisu. Ijoollee Tawaahidoo biyya alaas biyya keessas kan jirtanii, yuutuubii garbicha Waaqayyoo የእግዚአብሔር ባሪያ ማለት ነው። Garbicha Waaqayyoo subscribe, like, share gochuun ጥያቄም ካላችሁ ጠይቁኝ። በኦሮምኛ በአማርኛ መጠየቅ ትችላላችሁ። የተዋሕዶ ልጆች share like አርጉ። እግዚአብሔር ካለ ብዙ ነገር አብረን ማየት እንችላለን። ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ትክክለኛ የሆነውን እናወራለን። እዚህ ላይ ሁለት ነገር ብቻ ልበላችሁ። አንዳንዶች ሰባኪያን ህዝቡን ወደ ሌላ እንዲሄድ የሚያደርጉት አንዳንድ የተሳሳተ አመለካከት አለ። እሱ እኔ አልቀበልም። እመቤታችንን ያከበረ እኛ አይደለም፣ እግዚአብሔር ነው ያከበረ። ቅዱስ ገብርኤል፣ ቅድስት ኤልሳቤጥ፣ ቅዱስ ዮሐንስ ወንጌላዊ ተናግሮ አንደኛ ምንድን ነው? ያለ እመቤታችን አማላጅነት መንግስተ ሰማያት መግባት አይቻልም የሚሉ አንዳንድ ሰዎች አሉ። እኛ አንቀበልም። ይሄ ክርስቲያኖች ይሄ መጽሐፍ ቅዱስ ላይ የሌለውን ነገር አናወራም። በቃ ለእመቤታችንን ክብር ማሳየት ከፈለገን እኮ አንድ ምዕራፍ ይበቃናል እኮ። 100 ምዕራፍ ስለደረደረን 20 ምዕራፍ ስለሰጠን አይደለም። በእውነት እውነትን የሚፈልግ ሰው ቅዱስ ገብርኤልና ኤልሳቤጥ የተናገሩንን በቂ ነው። ያለ እመቤታችን መንግስተ ሰማያት መግባት አይቻልም፣ ምንም አይቻልም። እኛ እሱ አናውቅም፣ እግዚአብሔር ነው የማውቀው። እሱ የእግዚአብሔር ለእግዚአብሔር መተው ነው። ስለ ፍርዱ ውስጥ እኛ አንገባም። እኛ ኃጢአተኞች ነን። በቃ እኛ እመቤታችን ምልጃ ያስፈልገናል። አዎ ያስፈልገናል። ምን ስለሆነን? ኃጢአተኞች ስለሆነን። አለቀ። 4 ነጥብ። ስለዚህ ከመናፍቃኖች ጋር ወይም ከሌሎች እምነት ድርጅቶች ጋር ፉክክር ውስጥ መግባት አያስፈልግም። አንዳንዶቹ ምንም ስለ ኢየሱስ ክርስቶስ አያውቁም፣ ግን ስለ እመቤታችን ያወራሉ። ይሄም አይቻልም ወንድሜ እህቶች፣ ይሄም አይቻልም። አንሳሳት። መጀመሪያ ክርስቶስ እንወቅ። ክርስቶስ አምስቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምደ ሃይማኖት የሚባሉ ነገር ሃይማኖት አለ። ነገር ሃይማኖት ውስጥ ሃይማኖት ምንድን ነው የሚለውን በደንብ እዛ ውስጥ እንማራለን። እዛ ውስጥ አምደ ሃይማኖት የሚባሉ አምስት የቤተ ክርስቲያን ምሰሶ የሆነ ትምህርቶች አሉ። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። እነኚህ መጀመሪያ ማወቅ አለብን። ይሄን ካወቀን በኋላ ስለ እመቤታችን ፍቅር ይገባናል። ምንም የፈለገ ሰው ቢመጣ፣ ሴት ቢመጣ፣ ምንም ቢመጣ ከእመቤታችን አንለይም። የዛሬ መልእክት ይሄ ነው ወዳጆቼ። ውጭም ያላችሁ ውስጥም ያላችሁ የእግዚአብሔር ፍቅር ለእናንተ ይሁን። ሁላችሁ ያላችሁበት ቦታ አሁን ያለው ጊዜ ለተዋሕዶ ልጆች ለቤተ ክርስቲያን ፈታኝ ጊዜ ስለሆነ ሁላችሁ ለቤተ ክርስቲያን ጸልዩ፣ ለአንድነት ጸልዩ። አንተ አማራ፣ አንተ ኦሮሞ፣ አንተ ምናምን የምትል አቁም ወዳጄ። ከልብ አውጣና እኔ የተዋሕዶ ልጅ ነኝ፣ የክርስቶስ ልጅ ነኝ፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ ልጅ ነኝ ብለህ ልብ ውስጥ ይሄን አስብና በፍቅር ተነሳ። ተዋሕዶ ልጆች ለአንድነት እንቁም፣ ስለ አንድነት እንቁም። ፉከራ ይብቃል። በቃ ብዙ ፎክረናል፣ ብዙ ጽፈናል፣ ይበቃናል። አሁን ንስሐ እንግባና ሁሉም ኦሮሞም፣ አማራም፣ ትግሬም፣ ወላይታም፣ ሲዳማም፣ ምኑም ምንም ፈረንጆ ምናምን የተዋሕዶ ልጆች ሲሆን ሁሉ እኩል ነንና ሁላችሁ በዚህ ሀሳብ አንድ ቦታ እንምጣ። የተዋሕዶ ልጆች hundi keessanuu biyya keessas biyya alaas kan jirtan gosummaadhaan osoo hin taane amantaa Ortodoks Tawaahidoo hordofuu keenya bicha abbaa keenya Iyyasuus Kiristoos haadha keenya Dubree Maariyaam qabaachuu keenya nuti tokkodha malee afaaniin Sanyummaadhaan adda akka hin baane, yeroon kun yeroo qoromsa mana amantaa waan ta'eef cimnee haa ejjennu. Qarqaarsi ergamootaa, araarsummaan haadha keenyaa Dubroo Maariyaam hunda keenya wajjin haa ta'u. Chaaw chaawun isiniin jedha, nagaan naaf tura obboleewwan koo. Gaafii yoo qabaattan gaafadhaa, wajjin barannaa, wajjin laallaa. Amaariffaanis yoo jettan, Oromiffaanis yoo jettan, mirga keessanii. Ani wanti isin gaafattan isiniif dhiyeessuudhaaf qophii koo xumureen jira. Garbicha Waaqayyo jedhaatu subscribe, like, share godhaa. Nageenyi Waaqayyoo isiniif haa baay'atu. Chaaw chaaw obboleewwan koo.